ይህ ቪዲዮ ክፍል 5 ነው። ከክፍል 1 እስከ ክፍል 4 ያላያችሁ ሰዎች ካላችሁ መጀመሪያ እሱን ቪዲዮ ግቡና እዩት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ከመጀመራችን በፊት ቴሌግራም ቻናላችን ላይ መቀላቀል የምትፈልጉ link description ላይ ስላለ ወደ ቴሌግራም ገብታችሁ join ማድረግ ትችላላችሁ። ማንኛውም ጥያቄ መጠየቅ ትችላላችሁ። ወደ ቪዲዮ።
ዛሬ ደግሞ በ stop hunt መጥቻለሁ ማለት ነው። Unicorn model ደግሞ trade ከምናደርግበት በጣም አስፈላጊው የሚባለው ነገር ደግሞ ቢኖር stop hunt ነው። ያለ stop hunt trade አንገባም። Stop hunt የግድ አስፈላጊ ነው። So እንግዲህ stop hunt ምንድን ነው? Stop hunt ማለት retail trader ኦች position ኣቸው የሚያስቀምጡበት ቦታ ነው። Stop loss ኣቸውን ሊሆናል or ደግሞ buy limit ሊሆን ይችላል፣ or ደግሞ breakout ካደረገላችሁ በኋላ ደግሞ ይሄ sell stop or buy stop ምናምና የሚባሉትን ነገሮች የሚያስቀምጡበት ቦታ ነው። So stop hunt ያው stop loss ኣችን hit ካደረገብን ጊዜ አንዳንድ ጊዜ አጋጥሟችሁ ሊሆን ይችላል። ወደ TP ያችን run ያደርጋል። ያ stop hunt ይባላል። እኛ ካስወጣን በኋላ ምንድን ነው ወደ ሚሄድበት ይሄዳል ማለት ነው። ያ fake move ይባላል። Or ደግሞ Judas swing ይባላል። Juda ማለት ያው ይሁዳ ማለት ነው። የውሸቱ move ያደርጋል ማለት ነው። Stop loss ኣችን ካስወጣን በኋላ ያው ወደ TP ያችንን run ያደርግልናል ማለት ነው። ለምሳሌ ያክል ይሄ ነው። እንደምታዩት price ወደ ታች ወርዷል። አሁን ወደ ላይ ወጣ። አሁን ወደ ታች ሲወርድ ይሄ Judas swing ነው። ምንድነው? Retail trader ኦች እዚህ ጋር buy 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 እያሉ ነው፣ እየገዙ ነው ያሉት። So stop loss ኣችሁን እዚህ ጋር ያስቀምጣሉ። ከዛስ ይመጣል። Stop loss ኣችሁን ከወሰደ በኋላ አሁን ደግሞ እዚህ ጋር ምን ይፈጠራሉ? Breakout trader ኦች አሉ። Like ይህን break ሲያደርግላቸው ምን ያደርጋሉ? Sell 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 ይላሉ ማለት ነው። ከዛስ sell sell ሲሉ institutional ባንኮች ደግሞ sell sell የሚሉትን እነሱ ደግሞ ያው buy ይሉታል። ከዛ strongly price ወደ ላይ ይወጣል ማለት ነው። ሁል ጊዜ እንደዚሁ የሚያጋጥመን ያው ማለት retail trader ኦች እንዳልኳችሁ stop loss ኣቸውን የሚያስቀምጡበት ቦታ ጋር or ደግሞ position ኣቸው የሚያስቀምጡበት ቦታ ጋር buy limit እዚህ ጋር ያስቀምጣሉ። Sell stop ደግሞ እዚህ ጋር ያስቀምጣሉ ማለት ነው። So እንግዲህ ያለ stop hunt trade አናደርግም። ለእኛ አሁን ይሄ swing low ሲወሰድ ይሄ ምንድን ነው? Stop hunt ይባላል። ያኔ ነው unicorn model ን የምንጠቀመው። So stop hunt የምንፈልገው በ time ቢሆን high probability ይሰጠናል። ያው ከ time ም በፊትም trade የሚያደርጉ ሰዎች አሉ፣ ከ time በኋላ trade የሚያደርጉ ሰዎች አሉ። እዚህ ጋር ማንም ትክክል ነው ማንም ትክክል አይደለም ማለት ሳይሆን እናንተ ራሳችሁ backtest አድርጋችሁ እናንተ ራሱ forward ላይ trade አድርጋችሁ የሰጣችሁ ላይ win rate ማለት ለእናንተ አሪፍ probability የሰጣችሁ ላይ trade ብታደርጉ በጣም አሪፍ ነው። በዚህ ሰዓት በዚህ ሰዓት ባልላችሁ አሪፍ ነው። ነገር ግን ያው trade የምንገባው ምን ላይ ነው? ለንደን indices ላይ ከሆነን ከ2 ሰዓት AM like ለንደን open ከሆነ በኋላ stop hunt ካገኘን በኋላ trade ብናደርግ በጣም አሪፍ ነው። Or ደግሞ ኒውዮርክ open indices ኦች open ሲሆን ከ9 ሰዓት ተኩል ላይ AM ላይ trade ብናደርግ አሪፍ ነው። 9 ሰዓት ተኩል ላይ ማለት ነው። ለዛ ነው እኔ 9 ሰዓት ላይ ተኩል ላይ trade ማድረገው። ለንደን FX ላይ ደግሞ trade የምታደርጉ ከሆነ 2 ሰዓት AM ላይ ብታዩት በጣም አሪፍ ነው። Stop hunt ን ብትፈልጉት በጣም አሪፍ ነው። እና ደግሞ ኒውዮርክ open ላይ ደግሞ trade የምታደርጉ 7 AM ላይ trade ብታደርጉ በጣም አሪፍ ነው ማለት ነው። So እንግዲህ በ time ኦች መሰረት ያው stop hunt ይፈጠርልናል ማለት ነው። Opening time ላይ ሲኖር ያው የውሸት move ይኖራል። Judas swing ይባላል። Live ላይ trade ስናደርግ በደንብ አሳያችኋለሁ ማለት ነው። አሁን stop hunt እና stop hunt ያልሆነን እኔ ግን ከዛ በፊት ከማየታችን በፊት ግን የረሳሁት ነገር አለን። አንደኛ ነገር stop hunt የምንፈልገው high time frame liquidity ከተወሰደልን በኋላ opening time በኋላ stop hunt ን ፈልገን ብንገባ trade ነው አሪፍ ነው። ያው stop hunt ከዚህ በፊትም ከ opening time በፊትም trade የሚያደርጉ ሰዎች አሉ። እዚህ ጋር ማንም ትክክል ነው ማንም ትክክል አይደለም ሳይሆን እናንተ backtest አድርጋችሁ ለእናንተ win የሰጣችሁ ላይ focus ብታደርጉ አሪፍ ነው። ለእኔ ግን high time frame liquidity ለምሳሌ 1 hour Buy side liquidity ተወሰደ እንበል። ከዛስ ከ opening time በኋላ ምን እፈልጋለሁ? 1 hour ከተወሰደ በኋላ ምን ብያችኋለሁ? ወደ 5 minute መጥቼ stop hunt እፈልጋለሁ ማለት ነው። Time frame alignment ም እጠቀማለሁ፣ opening time ም እጠቀማለሁ ማለት ነው። ነገር ግን የግድ ግን high time frame liquidity ግን መወሰድ አለበት። እሱ ካልተወሰደ ወደ small time frame መጥቼ stop hunt አልፈልግም ማለት ነው። እዚህ ጋርም እንደዚህ ነው። High time frame liquidity ተወሰደልን፣ እሰየው። ከዛስ opening time መጣ። ከ opening time በኋላ ምን እንፈልጋለን ብያችኋለሁ? Stop hunt። ከ stop hunt በኋላ trade እንገባለን ማለት ነው። High time frame liquidity ካልተወሰደ trade አንገባም። Stop hunt ከሌለንም trade አንገባም። Opening time ላይም ከሆነ ያው ከ opening time በኋላ trade ብታደርጉ አሪፍ ነው። So እንግዲህ አሁን እዚህ ጋር stop hunt እና stop hunt ያልሆነው ይሄኛው stop hunt ነው። እንደምታዩት የዚህኛውን swing low ወስዶታል ማለት ነው። ይሄኛው ግን no stop hunt፣ ምክንያቱም የዚህኛው swing low አልወሰደውም። ስለዚህ ይሄ failure swing ነው የሚባለው። ስለዚህ ይሄ እንደ stop hunt አይታይም። ይሄ stop hunt ነው። በዚህ መልኩም እንደዚህ ነው። Price ወደ ላይ ወጣ፣ ወደ ታች ወጣ፣ ወረደ። እዚህ ጋር retail trader ኦች position ኣቸውን አስቀምጠው ነበር፣ አስወጣቸው፣ ከዛ ወረደ። አሁንም price ወደ ላይ ወጣ፣ ወረደ፣ ወደ ላይ ወጣ። እዚህ ጋር ምንድን ነው retail trader ኦች ያው አስቀምጠው ነበር፣ ግን ያው ግን ተሳክቶላቸዋል። ለማንኛውም so እንግዲህ bullish stop hunt ምንድን ነው? ይህንን ይመስላል። Candlestick ላይ price እንደምታዩት ወረደ፣ ወደ ላይ ወጣ። እዚህ ጋር ያለውን swing low ከወሰደልን በኋላ ምንድን ነው ይሄ stop hunt ነው እንደምታዩት። ከዛ በኋላ price strongly ወደ ላይ ወጣ። ይሄ stop hunt ነው። ይሄ ግን stop hunt አይደለም። ምክንያቱም እንደምታዩት የዚህኛው low የዚህኛው low የዚህኛውን low አልወሰደም። ስለዚህ ይሄ እንደ failure swing ነው። ይሄ no stop hunt፣ ይሄም stop hunt ነው። እንደምታዩት የዚህኛው swing high price መጥቶ stop hunt ከወሰደልን በኋላ body ው ሊሆን ይችላል close የሚያደርገው፣ wick ኡም ሊሆን close የሚያደርገው፣ it's okay። ዋናው ግን የዚህኛውን ግን like entry የምንገባበት time ላይ ግን የግድ stop hunt መወሰድ አለበት። ካልተወሰደ trade አንገባም። እዚህ ጋር ደግሞ no stop hunt። So እንግዲህ trade ላይ እንዴት እንደምንጠቀመው ላሳያችሁ። So እንግዲህ አሁን እዚህ ጋር እኔ 5 minute ላይ ያለ ነው። 1 hour fair value gap ላይ ያለ ነው። ረስቼዋለሁ ማስመሬ። So እንግዲህ ተውት፣ ያው ለምሳሌ ስለሆነ ነው። አሁን እዚህ ጋር stop hunt አለን፣ stop hunt የለንም። ኒውዮርክ open የሚሆነው 9 ሰዓት ተኩል ነው ብያችኋለሁ። ያለው S&P ላይ ነው። እሺ፣ አሁን stop hunt አለን? አዎ በደንብ። እዚህ ጋር ይሄኛው stop hunt ኣችን ነው። Like የምንፈልገው sell setup ነው። አሁን price ወደ ላይ የወጣበት ምክንያት Judas swing ነው። የነዛን retail trader ኦች stop loss ኣቸውን ለመውሰድ ነው። ይሄኛውም stop hunt መጠቀም ትችላላችሁ፣ ግን ይህን ከተጠቀማችሁት ግን በቂ ነው። አሁን stop hunt አለን። አሁን ምን እንፈልጋለን? Breaker block ላይ or ደግሞ price market structure shift እስከሚያደርግልን። Okay፣ አሁን nice። እዚህ ጋር ምን አለን? Breaker block አለን። እዚህኛው ሁለቱ ላይ እናሰምራለን ማለት ነው። Breaker block ኣችን entry ያችንን ምን ላይ? Breaker block ኣችን ላይ፣ stop loss ኣችን ደግሞ ከእሱ ላይ ትንሽ ከፍ ብናደርገው በቂ ነው እዚህ ጋር። ከዛስ 1 to 2 እኔ አልቀይረውም። 1 to 2 ለእኔ በቂ ነው። እሺ ነው anyway። እሺ፣ entry ሰጥቶናል። Price ወደ ታች strongly ወረደ ማለት ነው። Stop hunt ካገኘን በኋላ ነው trade የምንገባው። ሁለተኛ ኒውዮርክ open መሆን አለበት። እዚህ ጋር ይሄኛውን ግን የግድ ነው guys። Entry ስንገባ ከ like ከ open በኋላ መሆን አለበት entry የምንገባው። ከዛ በፊት መሆን አይቻልም፣ መሆን የለበትም። ከዛ በፊት መሆን የለበትም። Like kill zone ላይ ማለት ነው trade ማድረግ ያለብን። I hope ግልጽ ነው ብዬ አስባለሁኝ። ግልጽ ካልሆነላችሁ መታችሁ ጠይቁኝ፣ እመልስላችኋለሁ።
በቻልኩት መጠን እመልስላችኋለሁ ማለት ነው። ያው live ላይም አብረን trade ስለምናደርግ በደንብ discuss እናደርጋለን፣ በደንብ እንወያያለን። So በቀጣይ እስከምንገናኝ ድረስ መልካም ጊዜ።